ብስራት ሁለት እጁ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ይህ በሁለት እጁ እነሴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በፕሮግራማችን ለዛሬው ይዘንላችሁ የቀረብነው የወባን ሳምንት በተመለከተ እየተከናወኑ ያሉ ተግባራትን ሲሆን ፕሮግራሙን የምናቀርብላችሁን የሙሉ ሰው መሰረትና እውነቱ ብርሃኑ በጋራ በመሆን ነው። ትከታተሉን ዘንድ በአክብሮት እንጋብዛለን። የክረምቱን መውጣት ተከትሎ ወባ ሊከሰት ስለሚችልና መከላከልና መቆጣጠር አስፈላጊ በመሆኑ ወረዳችን አሁን ላይ የመከላከያ መንገዶችን በመተግበር ላይ ይገኛል። በወረዳውም ይህን ተግባር እየፈጸሙ ከሚገኙ ቀበሌዎች አንዱ የቤዛ ብዙኃን ቀበሌ ነው። የዚህ ቀበሌ ማህበረሰብም እኛ የሁለት እጁ እነሴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባለሙያዎች ተዘዋውረን እንዳየነው በየጎጡ ወባን ለመከላከል እያደረጉት ያለውን ጥረት ምን እንደሆነ እንዲህ ሲሉ ገልጸውልናል።
ወባንማ ቆሻሻ ነው። ወባ መክላት፣ መጥረግ፣ አጎበር መዘርጋት፣ መጠቀም
ይባላሉ። የበዛ ብዙኃን ቀበሌ የአጤጣናት ጎድር ጎጥ የጎጥ የጤና መሪ ነኝ። ያው ዝሮ ዝሮ የዚህ ቁጥጥርና የወባ መከላከል በሳምንት በሳምንት አርብ አርብ ያው በየሳምንቱ እናጸዳለን። አጎበር ያው በአግባቡ አርሶ አደሩ እንዲ መንደር ለመንደር እየዞርን እያየነው ነው። አጎበር እንዲጠቀም የገልም ሰባራ ገል ካለ የቅል ስባሪ ካለ እሱን ማልድን ጀምረን ዛሬ ስናጸዳ ነው በየመንደሩ የቆየን። እሱን ጨምረን ነው አብረን እንደ ጎጥ የምንሰራ ማለት ነው።
ይባላሉ። ያው ወባን ለመከላከል የአካባቢ ንጽህና መጠበቅ፣ እንደገና የአቋሮ ውሃዎችን ማፋሰስ፣ አጎበር በመጠቀም ወባን እንከላከል እንችላለን። ከዛም በተጨማሪ አጎበርን በአልጋ ላይ ዘርግቶ መጠቀም እንጂ ለተለያዩ ነገሮች ያው አናደርግም፣ እኔም አላደርግም፣ ሌሎችም እንዲያደርጉ እመክራለሁ።
የዚህ ቀበሌ የጤና ኤክስቴንሽን ባለሙያ ዋና አስተዳዳሪና የሙገር ጤና ጣቢያ ኃላፊም በቀበሌው ወባን ለመከላከል እየተሰሩ ያሉ ተግባራትን በዚህ መልክ ገልጸውልናል።
ብርቅ አንዷል እባላለሁ። የቤዛ ብዙኃን ጤና ኤክስቴንሽን ባለሙያ ነኝ። ያው ወባን እንዴት እንከላከላለን በሚለው እንግዲህ በቀበሌያችን መጀመሪያ የወባ መራቢያ ቦታዎችን መርጠን ይዘናል። እነሱን ያው በሳምንት አንዴ አርብ አርብ እናጸዳለን። ከዛ ውጭ ደግሞ ያው አጎበር ህብረተሰቡ እንዲጠቀም ትምህርት እንሰጣለን ለህብረተሰቡ። በዚህ መንገድ እንከላከል። ከዛ ውጭ መጨረሻ ላይ ያው የታመሙትን እየለየን ወደ ጤና ኬላና ወደ ጤና ጣቢያ መጥተው እንዲታከሙ እናደርጋለን።
አስተዳዳሪ ነኝ። የወባ መከላከሉ እንግዲህ ዛሬ አጠቃላይ የ15 ጎጦች አሉ። በ15ቱ ጎጦች ነው አጠቃላይ በ15ቱም ጎጦች 15ቱም መንደር ላይ እንዲሰራ አድርገን ብሶተኛ የተባሉ የመረጥናቸው ሁለቱ ጎጦች ናቸው። የማላይ ጣናት የምኛውንና የረዛቦ መስመሩ ዳር ያለውን የሁለቱን የመረጥነው ብሶተኛ ብለን የመረጥናቸው። እነዚህን ግን አጠቃላይ ህዝቡ ይሄ እዚህ ላይ ሶስቱም ጎጥ አለ። ጎድር፣ ጨባ፣ ማላይ ጣናት የሚባል አለ። ሶስቱም ጎጥ ጧት የራሱን አጥርቷል። አንዳንድ ውሃ አጽድቶ ነው የመጣ። አሁን ግን በጥቅል እዚህ ላይ የኛውን ደግሞ የጋራ ስራ እንዲሰራበት ነው ያደርግ። የረዝም በተመሳሳይ እንደዛ። ሌሎች ጎጦች ግን አጠቃላይ በሙሉ 15ቱም ጎጦች ላይ ዛሬ ተሰርተዋል ሁሉም ማለት ነው። ቀጣይ ግን አሁን ደግሞ ይሄን በጀመረ ሳይሆን የምንቀረው እኛ ቀጣይ አርብም አሁን አለ እንደዚህ በሳምንት አርብ አርብ አጠቃላይ የጽዳት ዘመቻ እንዲደረግ ተብሎ ተወስኗል።
እንግዲህ በቀጠናችን በተለይ በሙገር ጤና ጣቢያ ስር በሚገኙ አራቱም ቀበሌዎች በዋናነት የወባ በሽታ ስርጭት ከፍተኛ በመሆኑ በተለይ ሶስቱ ቀበሌዎች ላይ ትኩረት አድርገን የወባ መከላከል ስራ እየሰራን ያለን። ይህንንም ለመስራት በተለይ አሁን በዚህ ወቅት ያሉትን የሕክምና ስራዎችን እንደ መፍትሄ ከመቁጠር ይልቅ መከላከያው ነው የተሻለ ውጤት የሚያመጣ በሚል መጀመሪያ የባለሙያ ስምሪት ህብረተሰቡ ግንዛቤ እንዲኖረው የጤና ትምህርት እየሰጠን፣ ቀጥሎ በህብረተሰቡ አደረጃጀት በራሱ በተለይ አሁን የጎጥ ጤና መሪዎችን እና አመራሩን የቀበሌ አመራሩን አዋህደን በየጎጡ ሁሉም የጎጥ ጤና መሪዎችና አመራሮች የየራሳቸውን ቋሚና ጊዜያዊ የወባ መራቢያ ቦታ እንዲለዩ መጀመሪያ መረጃ የመሰነድ ስራ እና በሳምንት አንድ ጊዜ፣ አንዳንዶች ደግሞ በተለይ በዋናነት ቋሚ የወባ መራቢያዎችን ደግሞ በሳምንት ሁለት ጊዜ ፕሮግራም እየያዙ እንዲከታተሉና የማፋሰስ የማዳፈን የወባ ትንኞች እጮች ሊራቡበት ሊያድጉበት የሚችሉበትን ቦታ ሁሉ የመስራት ስራ እንዲሰራ ፕሮግራም አውጥተን ስምሪት ይዘን ወጥተን አሁን እንደምታዩት የጤና ኤክስቴንሽኖች እነዚህ የጎጥ ጤና መሪዎችንና የጎጥ አመራሮችን መሪዎችን በማቀናጀት ህብረተሰቡ ቅስቀሳ ተደርጎ በጋራ ቋሚ የሆኑ የወባ መራቢያዎችን እያጸዳ ያለበት ሁኔታ ነው ያያችሁት ያላችሁት። ስለዚህ በዚህም በእርግጠኝነት ሊነሳ የሚችለውን የወባ ወረርሽኝ በሽታ ማስቀረት ይቻላል የሚል ትልቅ ወኔ ሰንቀን እየሰራ ነው። ይሄ በአንድ ጊዜ የሚቆም ስራ አይደለም። በቀጣይነት ተከታታይ የሆነ በየሳምንቱ የምንከታተለው የምንደግፈው ስራ ነው የሚሆነው ማለት ነው።
የወረዳው ጤና ጽሕፈት ቤት ኃላፊ አቶ ገበያው ባለው እንደ ወረዳችን ወባን ለመከላከል ትኩረት ተሰጥቶ እየተሰራ መሆኑንም ገልጸውልናል።
ስሜ ገበያው ባለው እባላለሁ። ሁለት እጁ ጤና ጽሕፈት ቤት ኃላፊ። እንግዲህ ጤና ወቅታዊ ስራ ባይኖረውም ወቅታዊ በሽታዎች ግን አሉ። ከነዚህ ወቅታዊ ወይም ደግሞ ወቅቱን ተከትለው ሊነሱ ወይም ደግሞ በሽተኛ ቁጥራቸው ሊጨምር የሚችሉ በሽታዎች መካከል አንዱ ወባ ነው። ስለዚህ ወባ እንደ ወረዳ ከፍተኛ የወባ ስርጭት ያለበት ወረዳ ነው ሁለት እጁ። ይህን ከፍተኛ ስርጭት ያለበት ወረዳ እንደመሆኑ መጠን የተለያዩ የመከላከያ ዘዴዎችን ተጠቅመን ህብረተሰባችን ከወባ ራሱን እንዲጠብቅ፣ ያመረተውን ሳይሰበስበው የዘራውን ሳያጭደው እንዳይቀር ሰፊ ንቅናቄ ስራ እየሰራን ነው። ይህም ሁለቱ የመከላከያ ዘዴዎች በማህበረሰብ ተሳትፎ የሚፈጸሙ ወይም ደግሞ የሚተገበሩ ናቸው። ከነዚህ መካከል አንደኛው የአካባቢ ቁጥጥር ስራ ነው። የአካባቢ ቁጥጥር ስራ በመስራት ወባ ትንኝ እንዳትራባና የቆመ ውሃ ለወባ መራቢያ ሊያገለግል የሚችል ቦታዎችን አርሶ አደሩ ህብረተሰቡ በራሱ ተነሳሽነት ከሳምንት ሁለት ጊዜ መርሃ ግብር ቀርጾ ስራ እየሰራ ነው። ይህ አንዱ የመከላከያ ዘዴ ነው። ሌላኛው የተሰጣቸውን የአጎበር መኝታቸው ላይ ዘርግተው ሁል ጊዜ በአጎበር ውስጥ እንዲተኙ፣ ሁሉም የቤተሰብ አባል አጎበር ለብሰው እንዲተኙ ማድረግ ነው። ሌላኛው ዘዴ የታመሙ ሰዎች ሲኖሩ ቶሎ ወደ ጤና ተቋም እንዲሄዱና የሕክምና አገልግሎት እንዲያገኙ ማስቻል ነው። ይህንንም እያደረግን ነው። የሰርቬላንስ ስራ ወይም ደግሞ የክትትል ስራ በጤና ኤክስቴንሽን ሙያተኞቻችን ጤና ጣቢያ ላይ ባሉ የዘርፉ ፎካሎች፣ አጠቃላይ የጤና ጽሕፈት ቤት ኦፊሰሮች በየቀበሌው እየሄዱ እነዚህን ስራዎች ከመከታተል በተጨማሪ የታመሙ ሰዎች መኖራቸውን አለመኖራቸውን በመከታተል በመለየት እና ወደ ተቋም እንዲሄዱና ሕክምና አገልግሎት እንዲያገኙ በማድረግ አንደኛውን የመከላከል ዘዴ እየሰራን ነው። ሌላኛውና የመጨረሻው የመከላከያ ዘዴ ጸረ ወባ ትንኝ ኬሚካል ርጭት ነው። እንግዲህ ጸረ ወባ ኬሚካል ርጭት የቤት ውስጥ ርጭት ነው፣ ኬሚካል ነው። ስለዚህ ካሉን 30 ቀበሌዎች almost ወደ 3 ቀበሌዎች ላይ ብቻ ነው የምንረጭ። ይህም አመታዊ የወባ ምጣኔያቸው በጣም ከፍተኛ የሆኑ ቀበሌዎችን ለይተን 3 ቀበሌዎችን ርጭት እየረጨን ነው። Almost የእነሱም አፈጻጸም አሁን በጥሩ ሁኔታ ላይ ነው ያለ። ትናንትም ከትናንት በፊትም ባደረግነው የመስክ ምልከታ ርጭት አሰልጥነን፣ ባለሙያ አሰልጥነን፣ የርጭት ኬሚካል በተሰጠን ከጤና ጥበቃ ጤና ቢሮ በሰጠን ግብዓት መሰረት ስምሪት ሰጥተን እሱንም ከወዲሁ እያደረግን ነው። ስለዚህ እነዚህና ሌሎችንም ተግባራት በጋራ በመተግበር ወባ ለማህበረሰብ ጠንቅ እንዳይሆን አደሩም፣ ነጋዴውም፣ ተማሪውም፣ የመንግስት ሰራተኛውም ሁል ጊዜ በወባ ምክንያት ከስራው እንዳይፈናቀል ለማድረግ ሰፊ ጥረት እያደረግን ነው እንደ ወረዳ። ይህ የወባ ሳምንት የማህበረሰብ ንቅናቄ ለመስራት ግንዛቤውን ውስጥ ለማድረግ የምንሰራው ነው። ከመስከረም 5 እስከ መስከረም 12 ቀን የሚቆይ ነው። ይህን እየሰራን ነው አሁን ያለን። በሁሉም ቀበሌዎች እንደነዚህ አይነት የንቅናቄ ስራዎች እየተሰሩ ነው። የግንዛቤ ፈጠራ ስራው፣ የአካባቢ ጥበቃ ስራው፣ የታመሙ ሰዎችን የመፈለግ እና ወደ ተቋም እንዲሄዱ የማድረግ ስራው፣ የርጭት ስራው ሁሉም ተቀናጅቶ መሰራት ባለበት አግባብ እየተሰራ ነው ያለ። አምራች ብቁ ለሀገር ኢኮኖሚ ልማት እና እድገት ብልጽግና ግብዓት የሚሆን ህብረተሰብ እንዲኖር ለማድረግ ተቋሙ የተቋሙን ራዕይ እና ተልዕኮ ታሳቢ አድርጎ ስራ እየሰራ መሆኑን መግለጽ እፈልጋለሁ። አመሰግናለሁ።
በዚህ የመርሃ ግብር ላይም የወረዳው ወባና ሌሎች ቬክተር ወለድ በሽታዎች መከላከልና መቆጣጠር ባለሙያ አቶ ድለሳ መለሰና ሌሎችም የግንዛቤ የፈጠራ ስራ ሰርተዋል።
አሁን ያለውን አጎበር የተቀደደውን ስፉት፣ የተቀደደ ካለ የቆሸሸ ካለ እጠቡት፣ እጠቡና ጥላ ቦታ ላይ አስጡት፣ ፀሐይ ቦታ አታስጡት። እሱን ዘርጉት እስኪ አሁን ያ አጎበር እስኪመጣ ድረስ በሰው እጅ ያለ ስለሆነ ያ በሰው እጅ ያለ ነገር እስኪደርሰን ድረስ ያ ሲመጣ በሰዓቱ የምንነጋገረው እንነጋገራለን ወይ ደንብ እናወጣለን። ከእናንተ ጋር ከህዝቡ ጋር ከመንግስት አካል ጋር ሆነን ደንብ እናወጣለን። መቀጫ የራሳችን መተዳደሪያ በምክር ቤት አጸድቀን አለበለዚያ ምን ይሁን በሚለው እንመክራለን። አሁን ግን ያለውን እባካችሁ ዘርጉና ተጠቀሙ፣ ልጆቻችሁን ያሳድጓቸው እባካችሁ። አሁን ያለው የወባ ሁኔታ እጅግ አስፈሪ ነው። የምታዩት ነው። እዚህ ቦታ ላይ ይሄ በሙሉ ውጭ ነው። ይሄ ይበራል። ከበረረ ምንም ያስባችሁትን ሳታሳኩ ሁላችሁም ትቀራላችሁ። ልጆቻችሁ ወላጅ አልባ ይሆናሉ፣ ወይም እናንተ ያለ ልጅ ትኖራላችሁ። አልቅሳችሁ ከፍታችሁ ትሞታላችሁ። እሱ እንዳይሆን አጎበሩን ዘርጉልን እስቲ በየቤታችሁ። አሁን ችን የቅል ስባሪ፣ የገል ስባሪ፣ የጎማ ቁራጭ፣ ማንኛውም ቁሳቁስ ውሃ የሚይዝ ነገር ከጥጋችሁ ከዙሪያችሁ አጥፉት። በቃ ሰባብሩት። የማይጠቅም ከሆነ ውሃ እንዳይዝ አድርጉት። በቤታችሁ ዙሪያ ያለች ውሃ የቋጠረች ነገር በሙሉ ድፈኗት፣ ጥረጓት፣ አዳፍሯት።
የመጀመሪያው ትንኟ የምትራባበት ቦታ የውሃማ የሆኑ ቦታዎችን እጮች እንዳይራቡ፣ ትንኟ እንቁላል ጥላ እጭ ሆኖ ጎልማሳ ሆኖ እንዳያድግ ማድረግ ማለት ነው። ይህንን ለማድረግ ማፋሰስ አለ፣ ውሃ ያቆረበትን ቦታ ማዳፈን አለ፣ ማጨድ አለ። አጠቃላይ ትንኟ በትንሽ ውሃ መራባት ስለምትችል እሱን ማስወገድ ማለት ነው። በሁለተኛ መንገድ ትንኟ የሰውን ልጅ እንዳትነክስ መከላከል ያስፈልጋል። ትንኟ እኛን እንዳትነክሰን ምን እናድርግ? ምን እናድርግ? እስኪ የሚነግር
አጎበር በአግባቡ መጠቀም።
አጎበር በአግባቡ መጠቀም ያስፈልጋል አይደል? አዎ። ስለዚህ አጎበር ደግሞ በዋናነት መጀመሪያ ኬሚካሉ ይገላታል፣ በአግባቡ አልጋችን ላይ ከሰቀልነው ማለት ነው። ቀጥሎ ደግሞ መረቡ አያስገባትም። በዚህ መንገድ ትንኟ እኛን እንዳትነክሰን መከላከል ይቻላል።
በጤና ስራችን ለአንዲት ደቂቃ እንኳ ብናዛንፍ 3 ቀን 4 ቀን አልጋ ላይ ሊያውል የሚችል የጤና ችግር ሊያጋጥመን ስለሚችል ሁል ጊዜም ቢሆን ቢያንስ ከሳምንት አንድ ቀን ለጤና ስራችን እኛ ጤናማ እንድንሆን፣ እንዳንታመም፣ በተላላፊ በሽታ እንዳንያዝ ሰዓት መድበን ጊዜ ሰጥተን ቢያንስ መከላከል የምንችላቸውን በሽታዎች መከላከል አለብን በሚል ወኔ ወጥታችሁ ስራ እየሰራችሁ ስለሆነ በጣም ማመስገን እንፈልጋለን። አጎበር ጤና ጥበቃ አዝዟል። ከውጭ ስለሚመጣ ገና ወደብ አልፎ እኛ ሀገር እስከሚደርስ ድረስ የተወሰነ ቀን ይፈጅበታል። ነገ ይደርሳል፣ ነገ ወዲያ ይደርሳል የምንላችሁ አይደለም፣ ስለምታውቁት ማለት ነው። የትራንስፖርቱን የመጓጓዙን እሱን so ከፍተኛ ወጪ በሚሊየን በቢሊየን የሚገመት ወጪ ጤና ጥበቃ አዝዞ አጎበር እየመጣ ነው። ችግራችን አጎበር ነው ወይ ነው? አሁን እጃችን ላይ አጎበር የለም ወይ ነው? እጃችን ላይ አጎበር ስለሌለ ነው ወይ አጎበር ጥያቄ ያነሳን? በጣም ደስ ይላል እንደዛ ከሆነ። እውኑን ህብረተሰቡ አጎበሩን ለወባ መከላከያ አገልግሎት ለመዋል ፈልጎ ራሱን አሳምኖ በዛ ልክ ጥያቄ አቅርቦ ከሆነ እኛ በጣም ደስተኞች ነን። አጎበር ማምጣት አይደለም የኛ ችግራችን፣ አሁን ህብረተሰቡ አልጠቀም ስላለ ነው። የጭድ መከመሪያ ስላደረገው ነው። የኩበት መከመሪያ ስላደረገው ነው። የስጦ ማስጫ ስላደረገው ነው አጎበሩ። የኛ ችግራችን እሱ ነው እንጂ ማምጣት አይደለም። ሌላኛው ሰው ሲታመም ቶሎ ሄዶ ሕክምና አገልግሎት ማግኘት ነው። ጤና ኬላው አገልግሎት ይሰጣል። ቅርብ ነው ለእናንተ። ጤና ጣቢያው ቅርብ ነው። ሰው ሲታመም ነገ እታከማለሁ ከማለት ዛሬ ሄዶ መታከም።
ውድ የፕሮግራማችን ተከታታዮች፣ እንግዲህ ለዛሬው ያቀረብንላችሁ ፕሮግራም ወባን ለመከላከል እየተደረጉ ያሉ ተግባራትን በተመለከተ ነበር። ፕሮግራሙን ያቀረብንላችሁ እኔ ሙሉ ሰው መሰረትና እውነቱ ብርሃኑ በጋራ በመሆን ነበር። በሌላ ዝግጅት እስከምንገናኝ ቸር እንሰንብት።